እላችኋለሁ፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ። እግዚአብሔር አባት፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት፣ ስለነበረን ፕሮግራም፣ ስለሚኖረን ሁሉ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ቅዱስ አባት እግዚአብሔር፣ በዚህ ሰዓት ደግሞ ከቃልህ እውነት ልንካፈል፣ አንተ የምትናገረንን ልንሰማ በፊትህ አለንና በጌታ በኢየሱስ ክርስቶስ ስም እንድታስተምረን፣ በምንሄድበት መንገድም እንድትመራን እግዚአብሔር አባት ጊዜያችንን ደግመን ላንተ አሳልፈን እንሰጣለን። አቤቱ እግዚአብሔር ሆይ፣ ቃልህን ልናገር በዚህ የቆምኩትን እኔ እንደሚገባው እንድናገር እንድትረዳኝ፣ በዚህ ሰዓት ይህን እውነት ሊሰሙ ያሉት ሁሉ እግዚአብሔር የዘላለም አባት ሆይ፣ ልባቸው ለቃልህ የተከፈተ፣ የሚሰሙትን ቃል እንደ እግዚአብሔር ቃል አድርጎ በሚቀበል ልብ የተባረኩ እንዲሆኑ፣ ሁላችን ለመታዘዝ ለማድረግ በእውነት ውስጥ ለመኖር እንድንሰማ እንድትረዳን በጌታ በኢየሱስ ስም ጸለይኩኝ። አሜን። ባለፈው ሳምንት የጀመርነውን የትምህርት ሐሳብ ነው ዛሬም የምንቀጥለው። ባለፈው ሳምንት አንደበትን መግታት በሚል የእግዚአብሔርን ቃል ማየት ጀምረናል። ዛሬም የዛን ሐሳብ ሁለተኛ ክፍል አብረን እናያለን። ምናልባት ይህንን እውነት እየተከታተልን ያለን ሰዎች መልእክቱ ለሌሎችም ሰዎች መድረስ እንዲችል share በማድረግ እንድትተባበሩ ቤተ ክርስቲያን ትጠይቃችኋለች። ባለፈው አንደበትን በተመለከተ ለመነጋገር በጀመርንበት ጊዜ መጽሐፍ ቅዱስ አንደበትን ከንፈር፣ አፍ፣ ምላስ በሚል ተለዋጭ ሐሳብ እንደሚጠቅሰው ወይም እንደሚጠራው፣ ከዚህም በመነሳት በመጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ድረስ 150 ጊዜ ያክል ስለ አንደበት እንደተጠቀሰ ተነጋግረናል። በመጽሐፍ ቅዱስ በተደጋጋሚ የሚጠቀሱና የሚነገሩ ሐሳቦች serious በሆነ መንገድ ልንመለከታቸው፣ ትኩረት ሰጥተን ልናያቸውና ልንተገብራቸው የሚገቡ እውነቶች እንደሆነ አስምረንበት ነው የጀመርነው። ስለዚህ መጽሐፍ ቅዱሳችን ትኩረት ሰጥቶ ከሚናገርላቸው፣ ትኩረት ሰጥቶ ከሚያወራላቸው ነገሮች መካከል አንዱ አንደበት ነው። አንደበት 150 ጊዜ ያክል በተለያዩ ሐሳቦች ውስጥ በመጽሐፍ ተነግሮለታል። ከዛ ባሻገር ስለ አንደበት ስንነጋገር ያው አንደበት የምንናገርበት ነው። በእያንዳንዱ ሰው በቀን ከ20 እስከ 30 ሺህ ቃላቶችን እንደሚያወጣ አንዳንድ መረጃዎችን ጠቅሰን ተነጋግረናል። በቀን ከ20 እስከ 30 ሺህ፣ በዓመት 11 ሚሊየን የሚያክሉ ቃላቶችን እያንዳንዱ ሰው በአማካኝ እንደሚያወጣ፣ አንድ ሰው 65 ዓመት ኖረ ብለን ብናስብ በ65 ዓመት ውስጥ ከ715 ሚሊየን በላይ ቃላቶችን እንደሚያወጣ አይተናል። ስለዚህ ከዚህ አንጻር ቃላት ወይም ንግግር ብዙ ከሰው ልጆች ሕይወት ጋር የተያያዘ ነገር እንደሆነ አስምረንበታል። ስለዚህ ባነበብኩላችሁ ክፍል ውስጥ ምንም እንኳን ይህን ያክል ቃላት በቀን የምናወጣ ወይም በዓመት የምናወጣ ወይም በዕድሜ ዘመናችን ውስጥ የምናወጣ ቢሆንም ለምንናገረው ቃል ግን መጠንቀቅና ማስተዋል እንዳለብን መጽሐፍ ቅዱስ ደጋግሞ ይነግረናል። ትምህርታችን የሚቆመው ወይም አንደበትን መግታት ወይም መቆጣጠር የሚለውን ሐሳብ መናገር የጀመርነው ከዚህ ሐሳብ በመነሳት ነው። ባነበብኩላችሁ ክፍል ውስጥ ኢየሱስ ክርስቶስ ማንም ሰው በሚናገረው ነገር እንደሚጠየቅ፣ እንደገና ንግግራችን ወይ የሚያጸድቀን ወይ የሚያስኮንነን እንደሆነ በማስመር ይናገራል። ያንን ሐሳብ መነሻ አድርገን ያዕቆብ ከምዕራፍ 3 ከቁጥር 1 እስከ 12 ባለው ሐሳብ ውስጥ ባለፈው ሳምንት አንደበትን ወይም ንግግርን በተመለከተ አራት ነገሮችን አይተናል። እነሱን ቶሎ ቶሎ አይቼ ተናግሬ ወደ ዛሬው ሐሳብ ውስጥ እገባለሁ። አንደበት የመጀመሪያው ፍጻሜያችንን ወይም መድረሻችንን የሚወስን እንደሆነ ያዕቆብ ምዕራፍ 3 ላይ ተመስርተን ተነጋግረናል። ፍጻሜያችንን ወይም መድረሻችንን ይወስናል ብለናል።
ሁለተኛ ያዕቆብ አንደበት ወይም ንግግር እሳት እንደሆነ ከሚናገረው ሐሳብ ተነስተን አንደበት እሳት ነው የሚለውን ሐሳብ እንዴት እሳት ሊሆን እንደቻለ መረጃ ጠቅሰን አውርተናል። ሶስተኛው አንደበት ወይም ንግግር የማንነታችን መገለጫ እንደሆነ ወይም ሰው ከሚናገረው ነገር የተነሳ ማንነቱ እንደሚገለጥ አይተናል። አራተኛ አንደበት አምልኳችንን ከንቱ የሚያደርግ ነገር እንደሆነ ካልተገታ፣ ማንም አንደበቱን ሳይገታ እግዚአብሔርን የሚያመልክ ቢመስለው የእሱ አምልኮ ከንቱ ነው የሚለውን ሐሳብ መነሻ አድርገን አንደበት ካልተገታ አምልኮን ከንቱ እንደሚያደርግ፣ አንደበት ፍጻሜያችንን እንደሚወስን፣ እሳት እንደሆነ ሩጫን እንደሚያቃጥል፣ የማንነት መገለጫ እንደሆነ እነዚህን አራት ነገሮች ባለፈው ሳምንት ተመልክተናል። ዛሬ አንደበት እንደዚህ ከሆነ አንድ ሰው ወይም አንድ አማኝ አንደበቱን ለመግታት ወይም ለመቆጣጠር ምን ማድረግ አለበት? ወይም አንደበቶቻችንን ለመቆጣጠር የሚረዳን እውነትን ልናይ ነው ለዛሬ ቀጠሮ ይዘን የተለያየ ነው። ስለዚህ አንደበትን ለመቆጣጠር የሚያስፈልጉ አራት ሐሳቦችን ዛሬ አብረን እናያለን። የመጀመሪያው አንደበታችንን ለመቆጣጠር የሚረዳን ነገር ልባችንን ማስተካከል ወይም ውስጣችንን መለወጥ ነው። ልባችንን ማስተካከል ወይም ውስጣችንን መለወጥ ነው። ኢየሱስ ክርስቶስ በዚህ ማቴዎስ ምዕራፍ 12 ከቁጥር 33 ጀምሮ በተናገረው ሐሳብ ውስጥ እንደዚህ ይላል። ደግሜ ያነባዋለሁ። ዛፍ ከፍሬዋ ትታወቃለች። ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፍን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና ይላል። ንግግር ከልብ ሞልቶ ከተረፈ የሚወጣ የሚነገር እንደሆነ ኢየሱስ ክርስቶስ በመግለጥ ይጀምራል። ስለዚህ አንድ ሰው ልቡን መለወጥ ካልቻለ አንደበቱን መለወጥ አይችልም። ወይም ልቡን ማስተካከል ካልቻለ አንደበቱን ማስተካከል አይችልም። ኢየሱስ ይህንን ነው፣ ዛፉን መልካም ፍሬውንም መልካም አድርጉ፣ ዛፉን ክፉ ወይም ፍሬውንም ክፉ አድርጉ በማለት የሚናገረው። ክፉ ልብ ክፉ ቃል ያወጣል፣ መልካም ልብ መልካም ቃል ያወጣል። ስለዚህ የአንደበታችን ቃል እንዲስተካከል፣ የአንደበታችን ቃል ከፍጻሜያችን አንጻር መልካም ነገርን እንዲያወጣ፣ እሳት ሆኖ ከማቃጠል ይልቅ በተቃራኒው ደግሞ ለመልካም ነገር ምክንያት እንዲሆን ካስፈለገ እንደ አማኝ ልባችን ሊለወጥ ይገባል። ልባችን መልካም ሊሆን ይገባል። ኢየሱስ ክርስቶስ ይህንን ነው የሚናገረው። ንግግር ከልብ የሚወጣ ነው፣ ከልብ የሚነሳ ነው። ምንጩ ልብ ነው። ክፉ ልብ ነው ክፉ ቃል የሚያወጣው፣ መልካም ልብ ነው መልካም ቃል የሚያወጣው። ስለዚህ እንደ አማኝ ንግግራችን እንዲለወጥ እንዲስተካከል ከፈለግን ልባችን ላይ ነው መስራት ያለብን። ልባችንን ነው መለወጥ ያለብን። ልባችንን ነው ማስተካከል ያለብን። ማቴዎስ ምዕራፍ 15 ቁጥር 11 ላይ ካፍ የሚወጣው ሰውን እንደማያረክሰው መጽሐፍ ይናገራል። ይቅርታ፣ ወደ አፍ የሚገባው ሰውን እንደማያረክሰው መጽሐፍ ቅዱስ ይናገራል። እዛ ጋር ስለ መብል የተነሳበት ክፍል ነው። ኢየሱስ ክርስቶስ በዛ ክፍል ውስጥ ስለ መብል ሲናገር ወደ አፍ የሚገባ ነገር ሰውን ምን አይለውም ይላል፣ አያረክሰውም ይላል። የትኛውንም ነገር ሰው ቢበላ ከበላው ነገር የተነሳ እርኩስ እንዳልሆነ ይናገርና ሰውን የሚያረክሰው ግን ከአፍ የሚወጣው ነው ብሎ ይነግራቸዋል። ሰውን የሚያረክሰው ወይም በሰው ላይ ክፉ የሆነ ነገር የሚያመጣ ከአፍ የሚወጣ ነገር ነው ብሎ ከነገራቸው በኋላ ቁጥር 5 ላይ ለምንድን ነው ከአፍ የሚወጣ ሰውን የሚያረክሰው የሚለውን ሐሳብ ሲፈታላቸው ቁጥር 18 ላይ ምን ይላቸዋል? ከአፍ የሚወጣው ከልብ ይወጣልና ይላቸዋል። ካፍ የሚወጣው ከልብ ይወጣልና፣ ካፍ የሚወጣው ከልብ ነው። ስለዚህ ምንጩን ነው ማስተካከል ያለብን። እኔ ስለ ወንድሞቼ፣ ስለ እህቶቼ ወይም ስለ ሌላው ነገር ልቤ ትክክል ካልሆነ አንደበቴ ትክክል ቃል ማውጣት አይችልም። ልቤ እንደ እግዚአብሔር ቃል የተለወጠ መጽሐፍ ቅዱስ በሚለው መልኩ የተቃኘ ካልሆነ በስተቀር መልካም ቃል ማውጣት አልችልም። ይህንን ነው ኢየሱስ የሚናገረው። ሰው የሚያረክሰው ካፍ የሚወጣው ነው። ለምንድን ነው የሚያረክሰው? ያ ካፍ የሚወጣው ቃል የማንነቱ ነጸብራቅ ነው።
የልቡ ነጸብራቅ ነው። ስለዚህ ሰው ልቡ ክፉ ሆኖ አፉ መልካም ቃል ማውጣት አይችልም። ምናልባት ለአንድ ጊዜ ወይ ለሁለት ጊዜ ሊያወጣ ይችላል። እስከ ወዲያኛው ድረስ በሁሉ ሁኔታ ውስጥ መልካም ቃልን ማውጣት የሚችል ሰው ልቡ መልካም የሆነ ሰው ነው። ልቡ ጥሩ የሆነ ሰው ነው። ይሄንን ነው ኢየሱስ በአፍ የሚነገረው ከልብ ይወጣልና ብሎ የሚናገረው። ምሳሌ ምዕራፍ 10 ቁጥር 11 ላይ የጻድቅ አፍ የሕይወት ምንጭ ነው ይላል። የጻድቅ አፍ የሕይወት ምንጭ ነው ማለት ከጻድቅ አፍ የሚወጣ ነገር ሕይወት የሚሰጥ ነው ይላል። ለምንድን ነው? ጻድቁ ልቡ ንጹህ ነው። ጻድቁ ልቡ መልካም ነው ማለት ጻድቅ ስለሆነ ልቡ መልካም እንደሆነ በመግለጥ ነው። ንግግሩ የሕይወት ምንጭ ነው ይላል። ወገኖቼ ልባችንን ጥሩ ማድረግ ካልቻለ፣ ልባችን እንደ እግዚአብሔር ቃል ካልተለወጠ፣ ልባችን እንደ እግዚአብሔር ቃል ካልተስተካከለ መልካም ቃል ማውጣት በምኞት የሚመጣ አይደለም፣ ወይም በ training የሚመጣ አይደለም። ባለፈው ሳምንት ለመዳሰስ እንደሞከርነው negative ቃል ስትናገር ትወርዳለህ፣ positive ቃል ስትናገር ትወጣለህ እንደሚባለው አይነት ንግግር በ training የሚሆን አይደለም። ሁል ጊዜ ሰዎች ልባቸው ውስጥ ያለውን ነው ተሳስተውም አስበውም የሚያወጡት። ስለዚህ ንግግሬ ጥሩ እንዲሆን ለወንድሞ የምናገረው፣ ለቤተሰቤ የማወጣው፣ ለሀገሬ የማወጣው፣ ለቤተ ክርስቲያን የማወጣው ከኔ አንደበት የሚነሳ ቃል መልካም ይሆን ዘንድ አስቀድሞ የኔ ልብ መልካም መሆን አለበት። አስቀድሞ ውስጤ በመልካምነት የተቃኘ መሆን አለበት። ስለዚህ የልብ መልካምነት ነው አንደበትን መልካም የሚያደርግ። የልብ ጥሩነት ነው አንደበትን ጥሩ የሚያደርግ። ለዚህ ነው ልባችን ጋር መስራት ያለብን። ወገኖቼ የተናገርነው ክፉ ቃል ክፉ ሆኖ የሚያገኘን ልባችን ክፉ ስለሆነ ነው። ምክንያቱም ክፉ የሆነ ሰው የመንገዱን ፍሬ መብላት ስላለበት የተናገረው ክፉ ቃል ያገኘዋል። ልቡ መልካም የሆነ ሰው ግን መልካም ቃል ስለሚናገር መልካም የሆነውን ነገር ስለዚህ ማንነቱ ነው የሚያገኘውን ነገር የወሰነው እንጂ ባለፈው አንዳንድ ጊዜ አንዳንድ ትምህርቶች በጣም ጥንቃቄ መውሰድና ከእግዚአብሔር ቃል አንጻር መፈተሽ አለብን። ወገኖቼ መንፈሳዊው ዓለም በእኔ አንደበት የሚገራ አይደለም። የኔ አንደበት መንፈሳዊውን ዓለም አይገራው። መንፈሳዊ ዓለም ማለት የእግዚአብሔር ዓለም በእግዚአብሔር ሉዓላዊነት የሚመራ ነው። በእግዚአብሔር ሉዓላዊነት የሚንቀሳቀስ ነው እንጂ የኔ አንደበት መንፈሳዊውን ዓለም ልጓም ሆኖ ወደ ፈለገው አቅጣጫ አይመራው። ስለዚህ መልካም ነገር እንዲያገኘኝ መልካም ቃል የእውነት ከውስጤ እንዲወጣ፣ የሽንገላ ቃል አይደለም፣ የማስመሰል ቃል አይደለም። ከእውነተኛ ልብ የሚነሳ እውነተኛ መልካም የሆነ ቃል ከውስጤ እንዲወጣ ልቤ በእግዚአብሔር ቃል መቀኘት አለበት። ልቤ ከእግዚአብሔር ቃል አንጻር መሰራት አለበት። ስለዚህ የመጀመሪያውና ዋነኛው ንግግራችንን ለመቀየር ልባችንን ነው መቀየር ያለብን። በ training፣ በሙከራ ወይም በጥናት የሚቀየር ንግግር የለም። በዛ የመጣ ንግግር ውድቅ ነው። መጽሐፍ ቅዱስ ሲናገር የአፌ ቃልና የልቤ ሐሳብ በፊትህ ምን ያለ ይሁን ይላል፣ ያማረ ይሁን ይላል። ስለዚህ የልቤ ነው ከአፌ ጋር አንድ ሲሆን ነገሮችን ማስተካከል የሚችለው እንጂ አንደበቴ በጥናት መልካም የሚመስሉ ቃላቶችን ስለተናገረ ብቻ መልካም ነገር ያገኘኛል ብሎ ማሰብ ሞኝነት ነው። ስለዚህ እንደ እግዚአብሔር ቃል አንደበታችን፣ ልባችን በእግዚአብሔር ፊት ያማረ እንዲሆን ልባችን መለወጥ አለበት። የመጀመሪያው ይሄ ነው። አንደበታችን ለማስተካከል ወይም አንደበታችን እንዲገታ ልባችን መለወጥ አለበት። ደግሞ እግዚአብሔር የልብ አምላክ ነው። መጽሐፍ ሲናገር ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል? ልብን ያያል። ስለዚህ እግዚአብሔርን መሸንገል፣ እግዚአብሔርን ማታለል፣ እግዚአብሔርን መደለል አይቻልም። እግዚአብሔር የልብ አምላክ ነው። ስለዚህ ቅድም እንዳልኩት በትምህርት፣ በ training፣ በተለያየ ነገር መልካም ቃል ያለ መልካም ልብ ብናወጣ መልካም ይሆንልኛል ብለን እንዳናስብ። ምክንያቱም መልካም ነገር የሚጀምረው ከመልካም ልብ ነው። አንደበትን፣ ልብን በእግዚአብሔር ፊት መልካም በማድረግ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው ንግግራችንን ለመግታት ወይም መጽሐፍ እንደሚያስተምረን ለአንደበታችን ልጓም ለማበጀት ሁለተኛው ነገር ከመናገር ይልቅ ማሰብ ነው። ማለት ከመናገር በፊት ማሰብ፣ ይቅርታ፣ ማለት ከመናገር በፊት የሚያስቡ ሰዎች አንደበታቸውን መግታት ይችላሉ። የሚናገሩትና የማይናገሩትን ቃል ለይተው መናገር ይችላሉ። ለዚህ ነው መጽሐፍ ቅዱስ ያዕቆብ ምዕራፍ 1 ቁጥር 19 ላይ ሰው ሁሉ ይላል፣ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን ይላል። ይሄ ለሰው ሁሉ የተላለፈ መልእክት ነው። ስለዚህ ሰው ሁሉ፣ እኔና እናንተ ሁል ጊዜ ለመስማት የፈጠንን ለመናገር ግን የዘገየን መሆን አለብን። ለመናገር የሚዘገይ ሰው ነው ከመናገሩ በፊት ማሰብ የሚችል። ለመናገር የሚዘገይ ሰው ነው የሚያወጣውን ቃል ላይ ጥንቃቄ መውሰድ የሚችል። ለዚህ ነው መጽሐፍ ቅዱስ ሰው ሁሉ ለመናገር የዘገየ ለመስማት ግን የፈጠነ ይሁን። ይሄ መጽሐፍ ቅዱሳዊ እውነት ነው። ለመናገር የሚቸኩሉ ሰዎች አንደበታቸውን መግታት አይችሉም። ለመናገር የሚቸኩሉ ሰዎች የፍጥነትን ሩጫ የሚያቃጥል ቃል ከማውጣት ራሳቸውን መግታት ወይም ፍጻሜያቸውን በሚያበላሽ ነገር ውስጥ ራሳቸውን ከማስገኘት መጠበቅ አይችሉም። ለዚህ ነው መጽሐፍ ቅዱስ ለሁሉ ሰው የሰጠው የንግግር መመሪያ ለመናገር ምን እንድንል ነው? እንድንዘገይ ነው። በሌላ አማርኛ ጸሐፊው ምንድን ነው ያለው? ከመናገራችሁ በፊት አስቡ እያለን፣ ከመናገራችሁ በፊት አስቡ እያለን ነው ያለው። መጽሐፍ ቅዱስ በመክብብ ምዕራፍ 2፣ ይቅርታ፣ 5 ቁጥር 2 ላይ በአፍህ አትፍጠን ይላል። እግዚአብሔር በሰማይ አንተ በምድር ነህና በአፍህ ምን አትበል፣ ቃል ይናገር ዘንድ አፍህ ምን አይበል፣ አይፍጠን፣ አይፍጠን። አባቶቻችን ሲተርቱ ከአፍ ሲያመልጥ ከራስ ሲመለጥ ይላል። ማለት ለመናገር የሚፈጥኑ ሰዎች አንደበታቸውን መግታት አይችሉም፣ መቆጣጠር አይችሉም። ስለዚህ መጽሐፍ ቅዱስ አንደበት የሚገታበት መርህ ምንድን ነው ይላል? ለመናገር መቆጠብ፣ ከመናገር በፊት ማሰብ። አንዳንድ ጊዜ ቸኩለን ያወጣናቸው ቃላቶች፣ ቸኩለን የተናገርናቸው ቃላቶች ብዙ ነገር relationship ኣችንን ያበላሻሉ፣ ነገሮቻችንን ያበላሻሉ። ሰዎችን ቀድመን ተናግረን የተናገርነው ነገር ጎድቷቸው እውነቱን ካስተዋልን በኋላ ይቅርታ የጠየቅናቸው ሰዎች አሉ። Relationship ኡን ካበላሸን በኋላ፣ ልባቸውን ከሰበርና ከጎዳናቸው በኋላ እውነቱን ስንረዳ ይቅርታ የጠየቅናቸው ሰዎች አሉ። ወገኖቼ፣ ለመናገር መዘግየት ከእንደዚህ አይነት ስህተት ይጠብቃል። ለዚህ ነው መጽሐፍ ቅዱስ አንደበቱን የሚገታ ሰው፣ አንደበቱን የሚገታ ሰው በእግዚአብሔርም በሰውም ፊት መልካም ነገር እንደሚሆንለት የሚናገረው። በሁሉ አቅጣጫ ሁሉ ሰው ለመስማት የፈጠነ ለመናገር ግን ምን ያለ ይሁን? የዘገየ ይሁን። አንፍጠን ወገኖቼ፣ ጀጅ ለማድረግ፣ የሆነ ነገር ለመናገር ከመናገራችን፣ ቃላት ከማውጣታችን በፊት እውነታዎችን ለመረዳት ዘግየት ብለን ማሰብ ይሁንልን። ይሄ ሁለተኛው አንደበትን የምንገታበት መጽሐፍ ቅዱሳዊ መርህ ነው። የመጀመሪያው ልባችንን መለወጥ ወይም ልብ ካልተለወጠ አንደበት ስለማይለወጥ። ሁለተኛ ለመናገር መዘግየት ወይም ከመናገር በፊት ማሰብ። ሶስተኛ ቃልን ጥቂት ማድረግ፣ ቃልን ጥቂት ማድረግ። ይሄንን እዛው ቅድም ባየነው መክብብ ምዕራፍ 2 ላይ መጽሐፍ ሲናገር ቃልህ ጥቂት ትሁን ይላል። ቃልህ ጥቂት ትሁን ማለት ብዙ ከመናገር መቆጠብ። ይሄ አንደበትን ለመግታት ወሳኝ ነው። አንዳንድ ጊዜ ብዙ ቃላት መናገር ብዙ ነገር ያስገኛል ብለን እናስባለን። ወገኖቼ፣ እንደዛ አይደለም። ጥቂት ቃል ብዙ ቁም ነገር መስራት ይችላል። ስለዚህ በ relationship ውስጥ፣ በነገራችን ላይ ከሰውም ከእግዚአብሔርም አንጻር ነው መጽሐፍ ቅዱስ ቃላችን ጥቂት እንዲሆን የሚመክረን። ቃል ጥቂት ትሁን የሚለን ከዛ አንጻር ነው። ምሳሌ ምዕራፍ 10 ቁጥር 19 ከቃላት ብዛት ኃጢአት ሳይኖር አይቀርም ይላል። ብዙ ስንለፈልፍ፣ ብዙ ስንናገር ብዙ እንስታለን። አንዳንድ ሰው ካገኛችሁት ጀምሮ እስክትለዩት ድረስ እሱ ነው የሚያወራ። የማይነካካው የንግግር አይነት ወይም የማይዳስሰው የወሬ አቅጣጫዎች። ብዙ የሚናገር ሰው ብዙ እግዚአብሔርንም ይበድላል፣ ብዙ ሰዎችንም ያሳዝናል።
ስለዚህ መጽሐፍ ቅዱስ ቃልህ ጥቂት ትሁን ይላል። በነገራችን ላይ የአሕዛብን ጸሎት ኢየሱስ በተቃወመበት ወይም የአሕዛብን ጸሎት እንደነሱ ጸሎታችሁ አይሁን ብሎ በተናገረበት ክፍል ውስጥ ሄዳችሁ ስትመለከቱ ከቃላታቸው ብዛት የሚሰሙ ይመስላቸዋል ይላል። አንዳንድ ሰው ከንግግር quality ይልቅ በንግግር ብዛት ነው የሚያምነው። ስለዚህ ብዙ ከመናገሩ ብዛት ሰውን ማሳመን የሚችል የሚመስለው ሰው አለ። እና ሰውን ብቻ አይደለም እግዚአብሔርንም ሊያሳምን የሚሞክር ሰው አለ በብዙ ቃላት። ስለዚህ ኢየሱስ ሲያስተምር ምንድን ነው ያለው? ከቃላታቸው አሕዛብ ከቃላታቸው ብዛት ምን ሊሉ ይችላል? የሚሰሙ ይመስላቸዋል። ስለዚህ እናንተ እንደነሱ አትሁኑ። ማለት ከእግዚአብሔርም አንጻር ከሰዎችም አንጻር ቃላትን ማብዛት ስህተት ውስጥ ይከታል። ስለዚህ ይሄንን ነው የንግግር መርህ መጽሐፍ ቅዱስ የሚያስተምረው። ቃል ምን ትሁን? ጥቂት ትሁን። ጳውሎስ ልጁ ጢሞቴዎስን ደጋግሞ የሚመክረው ምክር አለ። ከሚመክረው ምክር መካከል ምንድነው? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ለዓለም ከሚመች ከከንቱ መለፍለፍ ራቅ ይለዋል። ማለት ዓለም በመለፍለፍ ታምናለች። ለዚህ ነው የዓለምን ነጸብራቅ ሲገልጥ ነው ኢየሱስ ክርስቶስ አሕዛብ ከንግግራቸው ብዛት የሚሰሙ ይመስላቸዋል ይላል፣ ይለፈልፋሉ ይላል። ስለዚህ ጢሞቴዎስን ምንድን ነው የሚለው? እንደዛ አይነት ለሰዎች ከሚመች መለፍለፍ ምን በል ራቅ። ምን እያለው ነው? በተቃራኒው ቃል ጥቂት ትሁን እያለው ነው። የምትናገረው ነገር ብዛት ላይ ሳይሆን quality ላይ፣ መልካምነት ላይ የተመሰረተ ይሁን እያለው ነው። ይሄንኑ ቃል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይም ይደግምለታል። ለዓለም ከሚመች መለፍለፍ ራቅ ይለዋል። አሁን ስለዚህ ወገኖቼ ስንናገር ስናወራ ለዓለም ከሚመች ከከንቱ መለፍለፍ ራሳችንን መጠበቅ እንችል ዘንድ ሁልጊዜ ንግግራችን ጥቂት መሆን አለበት። መጽሐፍ ቅዱስ አትናገሩ እያለን ነው አይደለም። ስትናገሩ ግን ከንግግር ብዛት ይልቅ ንግግራዊ quality ላይ መሰረት አድርጉ እያለን ነው። ኢየሱስ ክርስቶስን ስታዩ በምድር ላይ በኖረበት ዘመን ጥቂት በሆኑ ቃላቶች ብዙ ለውጥ አምጥቶ ያለፈ ነው። ብዙ ለውጥ አምጥቶ ያለፈ ነው። ስለዚህ የሱን መርህ ነው መከተል ያለብን። ደግሞ መነሻችን ላይ እንዳየነው እያንዳንዱ ስለሚናገረው ነገር በፍርድ ቀን መልስ ይሰጥበታል ይላል። መናገር ቀላል ስለሆነ ወዲያው ማውጣት የምንችለው ብዙ ጉልበት የማይጠይቅ ነገር ስለሆነ ዝም ብለን ንግግር ማብዛት እንደሌለብን ነው መጽሐፍ ቅዱስ የሚያስተምረን። ቃል ምን ትሁን? ጥቂት ትሁን። ለዓለም ከሚመች መለፍለፍ ምን በል ራቅ። እግዚአብሔር በሰማይ አንተም በምድር ነህና ብሎ ነው መክብብ ቃል ጥቂት ትሁን የሚለው። ምክንያቱም እግዚአብሔር ንግግርን ሁሉ ይመዝናል፣ ንግግርን ሁሉ ይለካል። ስለዚህ በዚህ መርህ ውስጥ ራሳችንን በመክተት ንግግራችን ጥቂት እንድትሆን ራሳችንን ማስለመድ አለብን። እዚህ ሶስተኛው ይሄ ነው። አንደኛ ልባችንን መለወጥ አለብን። ሁለተኛ መጽሐፍ እንደሚያስተምረን ከመናገራችን በፊት ማሰብ ወይም ለመናገር የዘገየን መሆን አለብን። ለመናገር ዘግይተንም ስንናገር ደግሞ ቃላችንን ጥቂት ማድረግ አለብን። ብዙ ከመለፍለፍ ራሳችንን መቆጠብ አለብን። አራተኛው የንግግር መርህ ወይም አንደበታችንን ለመግታት ወይም ለመቆጣጠር መጸለይ አለብን። መጸለይ አለብን። ጸሎት አንደበታችንን ለመግታት ንግግራችንን ለመቆጣጠር ወሳኝ ነገር ነው። መጽሐፍ ቅዱስ በመዝሙር 141 ላይ እንደዚህ ይላል። መዝሙር 141 ዳዊት ሲጸልይ እንደዚህ ይላል፣ አቤቱ ለአፌ ጠባቂ አኑር። ጸሎት ነው። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ምን በል ጠብቅ። ዳዊት ጸሎት ከንግግር አንጻር ውጤት ስለሚያመጣ ነው እግዚአብሔር አንደበቱን እንዲጠብቅ የሚጸልየው።
ከላይ የተናገርናቸው ነገሮች አሉ። ልብ መለወጥ፣ ልብን የሚለውጥ እግዚአብሔር ነው። ከመናገር ይልቅ ማሰብ ወይም ለመናገር መዘግየት፣ እንዲሁ ቃልን ጥቂት ማድረግ፣ እነዚህ ነገሮች በእግዚአብሔር መንፈስ እርዳታ በእኛ ማንነት ላይ የሚሰሩ ናቸው። ስለዚህ እነዚህ ማንነቶች በእኛ ላይ እንዲሰሩ እግዚአብሔር እንዲያመጣቸው በእግዚአብሔር ፊት ምን ማለት እንዳለብን ነው፣ መጸለይ እንዳለብን ነው ከዳዊት የምንማረው። አቤቱ ላፌ ጠባቂ አኑር። ስንቶቻችን ይህን ጸሎት እንደምንጸልይ አላውቅም። ላፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። ማለት ብዙ በመናገር እንዳልበድልህ፣ ለመናገር ቸኩዬ እንዳላሳዝን፣ ላፌ ምን በልልኝ፣ ጠባቂ አኑርልኝ። እኔና እናንተ መንፈስ ቅዱስ አለን። መንፈስ ቅዱስ ደግሞ ራስን የመግዛት መንፈስ ነው። ስለዚህ በንግግር ራሳችን እንድንገዛ፣ አንደበታችን እንድንገታ፣ ልባችን እንዲለወጥ፣ መልካም ቃል እንድናወጣ በዚህ አቅጣጫ በእግዚአብሔር ፊት መጸለይ፣ እግዚአብሔርን መጠየቅ ወገኖቼ አንዱ አንደበትን ለመግታት የሚጠቅም መሰረታዊ እውነት ነው። መጽሐፍ ቅዱስ ኢሳይያስ ምዕራፍ 6 ላይ እንደዚህ ይላል። ኢሳይያስ ምዕራፍ 6 ከቁጥር 5 ጀምሮ ከላይ ያለው ኢሳይያስ እግዚአብሔርን ረጅምና ከፍ ባለው ተራራ ላይ ተቀምጦ አየሁት፣ ዙፋን ላይ ተቀምጦ አየሁት ካለው ሐሳብ የቀጠለ ነው። ከዛ እንደዚህ አለ። እኔም ከቁጥር 5 ጀምሮ ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼን የሰራዊት ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልሁ ይላል። በአንደበቱ መበደልን፣ የእሱም አንደበት የረከሰ አብሮ የሚኖርበትን ማህበረሰብ የረከሰ መሆኑን ከገለጠ በኋላ ጠፍቻለሁ፣ አንደበቴ ስላረከሰኝ፣ አንደበቶቻቸው በረከሱባቸው ሰዎች መካከል ስለምኖር፣ በዛ ውስጥ ስላለው እግዚአብሔርን በማየቴ ወዮ ጠፍቻለሁ ብዬ አልኩኝ አለ። ከዛ ቁጥር 6 ከሱራፌል አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደውን አፍ ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቷል፣ በደልም ካንተ ተወገደ አለ። በጉጠቱ ከንፈሮቼን ምን አላቸው ይላል? ዳሰሳቸው። ከዛ ያ የንግግር በደል ካንተ ምን አልላ አለ? ተወገደልህ አለው። ከዚህ በኋላ ኢሳይያስ በተለወጠ አንደበት በተለወጠ ንግግር ነው ሲያገለግል የምናየው። ስለዚህ የእግዚአብሔር መንፈስ አንደበታችንን ሲነካ፣ የእግዚአብሔር መንፈስ ከንፈሮቻችንን ሲነካ፣ ወገኖቼ ንግግራችን ይለወጣል። ንግግራችን ይቀየራል። መልካም ነገር ማውጣት እንችላለን። አንደበታችንን መግዛት እንችላለን። ምንም እንኳን ከንፈሮቻቸው በረከሱባቸው ሰዎች መካከል ብንሆንም እኛ ግን በረከሰ ከንፈር ከመመላለስ እንድናለን። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ ድኗል። እዚህ ጋር የእግዚአብሔር እሳት ሲነካው፣ የጉጠቱ እሳት ሲያገኘው የኢሳይያስ አንደበት ተቀይሯል። ዛሬም የእግዚአብሔር መንፈስ አንደበትን ነክቶ ንግግርን መቀየር ይችላል። ስለዚህ ይሄ በእኔና በእናንተ ሕይወት እንዲሆን በእግዚአብሔር ፊት መጸለይ፣ እግዚአብሔር በዚህ አቅጣጫ ራሳችንን መግዛት እንድንችል፣ ንግግራችን ጥቂት መሆን እንዲችል፣ ንግግራችን በጨው እንደተቀመመ በጸጋ እንዲሆን በእግዚአብሔር ፊት መጸለይ አለብን። ወገኖቼ ቅዱሳን ቃላቸው በጨው እንደተቀመመ ለሚሰማ ጸጋን የሚሰጥ ነው መሆን ያለበት። ባለፈው እንዳየነው የሰዎችን ሩጫ የሚያቃጥል፣ የሰዎችን ቅስም የሚሰብር፣ relationship ን የሚያበላሽ፣ ሰዎችን ከሰዎች ጋር የሚያጋጭ መሆን የለበትም። መጽሐፉ የሚለን ጸጋን የሚሰጥ መልካም ቃል እንጂ ክፉ ቃል ካንደበታችሁ አይውጣ። ንግግር በክፉና በመልካም መካከል ነው የሚለየው። ስለዚህ ይሄ መልካም ንግግር የኛ እንዲሆን፣ ንግግራችን በጨው እንደተቀመመ በጸጋ እንዲሆን መጸለይ አለብን። ይሄ በጣም elementary የሆነ እውነት ነው እየተነጋገርን ያለ ነው። ግን ብዙዎቻችን እየሳትንበት ያለው፣ በቀላሉ ሰዎችን ምንጎዳበት፣ በቀላሉ እግዚአብሔርን እያሳዘንበት ያለው አንደበት። መጽሐፍ ቅዱስ ከ150 ጊዜ በላይ ማስጠንቀቂያ፣ እንዴት ልንገዛው፣ እንዴት ልንገታው፣ እንዴት ልንኖርበት እንደሚገባ ያስቀመጠለት፣ እንደገና እንደሚያስጠይቅ፣ እንደሚያስኮንን፣ ልንገታውና ልንቆጣጠረው እንደሚገባ ያሰፈረለት። ስለዚህ ልክ መጽሐፍ ቅዱስ በሚለው ልክ ንግግርን ማሰብ አለብን። እግዚአብሔር እንድንጠቀምበት በሚፈልገው መስመር ውስጥ፣ ቅኝት ውስጥ አንደበቶቻችንን ማስገባት አለብን። እንደ አማኝ፣ አማኝ ቃሉ ለሚሰማው ጸጋን የሚሰጥ በጨው የተቀመመ ነው መሆን ያለበት። እንዳመጣውለት የሚናገር መሆን የለበትም አማኝ። ያ ማለት ሰዎችን እንዳንገስጽ፣ ጥሩ ያልሆነ መጥፎ የሆነን ነገር እንዳንቃወም ነው መጽሐፍ እያለን ያለው አይደለም። ግን መቃወምም ሰዎችን መገሰጽም መነሻው መልካም ልብ በፍቅር የሚገለጥ ሲሆን ከስህተት ይጠበቃል። ሰዎችን የሚጠግን ይሆናል እንጂ የሚሰብር አይሆንም። ሰዎችን የሚያክም ይሆናል እንጂ የሚያሳምም አይሆንም። ስለዚህ ከዚህ አንጻር አንደበታችን እግዚአብሔር የሚከብርበት እንዲሆን እነዚህ አራት መርሆች ወይም መጽሐፍ ቅዱሳዊ principle ኦች ሁል ጊዜ የኛ ሊሆኑ ይገባል። አንደኛ፣ ልባችን እናስተካክል። መልካም ልብ ነው መልካም ቃል ማውጣት የሚችለው። ለዚህ ነው መጽሐፍ ቅዱስ ዛፉን መልካም ፍሬውንም መልካም አድርጉ የሚለው። በልብ የሞላው በአፍ ይነገራል የሚለው። ስለዚህ ልባችን መስተካከል አለበት። ለወንድሜ ልቤ ካልተስተካከለ አንደበቴ ስለሱ መልካም ቃል ማውጣት አይችልም። በሁሉ አቅጣጫ ልባችን እናስተካክል። የመጀመሪያው ነገር ይሄ ነው። ሁለተኛው፣ ከመናገራችን በፊት እናስብ። ራሳችንን እንግዛ። ከመናገራችን በፊት እናስብ። መጽሐፍ ቅዱስ እንደሚል ለመናገር የዘገየ ይሁን እንደሚል ሁሉ ሰው ለመናገር እንዘግይ። ግድ የለም፣ አንጎዳም፣ እናተርፍበታለን፣ ከጸጸት እንድናለን። ስለዚህ ለመናገር የዘገየን እንሁን። ሶስተኛ፣ ቃላታችን ጥቂት ይሁን። ቃል ጥቂት ትሁን ነው የሚለው መጽሐፍ ቅዱስ። ከብዛት ይልቅ ጥራት ላይ እናተኩር። ለዚህ ዓለም ከሚመች መለፍለፍ ራሳችንን እንጠብቅ። አራተኛ፣ በዚህ ሁሉ ነገር ውስጥ እግዚአብሔር እንዲረዳን እንጸልይ። ጌታ እግዚአብሔር የተገታ አንደበት ይስጠን። ጌታ ይባርካችሁ። የዛሬ መልእክቴን እዚህ ጋር ጠቀልላለሁ።